እኔ ነኝ ያደረኩት።
አንተ ውሻ!
ስሚ፣ ልቀቂኝ። ትሰሚኛለሽ?
ሰላም የተወደዳችሁና የተከበራችሁ የአስማረች ዩቱብ ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልላችሁ እያልኩኝ እንደምን አላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ የመጣሁት ጽናት የምትሰራበት ሌላኛዋ ስራዋ የህይወት መንገድ ክፍል 15 የተሰኘ ነው ማለት ነው። በባለፈው ክፍል ያየነውና የተመለከትነውም ሩት ከነሳሮን ክፍል በመግባት የሆነ ነገር እየፈለገች ነበር። ከዛም የሆነ ነገር ፎቶ ታገኛለች። ያንንም በስልኳ እየቀረጸች ነበር ቪዲዮ ያቆመው። ዛሬስ በክፍል 15 ምን ተከናወነ፣ ምን ተከሰተ የሚለውን የምንመለከትና የምናይ ይሆናል። እናም አቶ ሳሚ ከክፍል ገብቶ ስልክ እያወራ ነው። ስልክ የሚያወራውም ግማሽ ገንዘቡን አስገብቼላችኋለሁ፣ ሴትየዋ ሙታለች። ስለዚህ ሴትየዋ ደግሞ ከኛ ቤት የመጣችው ናት። ሴትየዋ ከኛ ቤት እንደመጣችም ሰዎቹ እያወሩ ነው። ስለዚህ ሙሉ ገንዘብ አልክላችሁም፣ እዚህ በኋላ እንዳትደውሉልኝ በማለት ነበር ስልኩን እያወራ ህይወት ከወደ በር የሰማችው። ከዛም ህይወት በመግባት ሳሚ አንተ ነህ ያደረግከው፣ አንተ ነህ የገደልካት በማለትም ጮኸችበት። ምን ሆነሽ ነው? ኧረ ቀስ በይ፣ ማንም አልተገደለም፣ ማንም አልገደለም በማለትም ዝም በይ አትጩሂ በማለት ህይወትን ሲያስጠነቅቃት፣ ህይወት ግን ምንም እንዳልተፈጠረ ታደርጋለህ፣ እኔ አላምንህም፣ ንገረኝ ያደረግከውን ስትለውም እኔ ምንም አላደረግኩም፣ ማንም አይደለችም፣ እኔ ስለምታወሪያት ሴትዮ አላውቅም ሲላትም እሷ ግን ጥብቅ አድርጋ ያዘችው። ይሄ ማለት እኮ ሴትየዋን ከገደልካትና ሴትየዋ እውነት ያች ከሆነች የኔንም ልጅ አንተ ነህ የወሰድካት በማለትም ትይዘዋለች። ከዛም ሁላቸውም ግብ ግብ ይገጥማሉ። አንተ ምን አይነት ጨካኝ ነህ? ምን አረመኔ ነህ? እኔ የጠረጠርኩኝ ሳሮንን ነበር በማለትም ስትነግረው ሳሚም ምን ታመጫለሽ? እኔ ነኝ ያደረግኩት ሲላትም እሷ ደግሞ አንገቱን ትይዘዋለች። ከዛም ልቀቂኝ በማለትም ያስወጣታል። በሌላ በኩል ደግሞ ናሆም ወይም ዳዊት ወደ አገር ቤት ለመሄድ እህቱን እያማከረ ነው። ግን ሳሮን ደስተኛ እንዳልሆነችና ሀሳብ እንደበዛባት ይነግራታል። በሰላም ነው እህቴ፣ ሀሳብ አብዝተሻል ሲላትም አዎ በስራ ጉዳይ እኮ እየተጨነቅኩ ነው። ይሄ NGO የሚባል ስራ እኮ ችግር ነው። እኔ ባለውበት አላሰርቃቸው ስል እያስጨናነቁኝ ነው በማለትም ትናገራለች። እናም ወንድምየው ዳዊትም ስራው የሚያስቸግርሽ ከሆነ ልቀቂ ሲላትም አይ አልለቅም፣ ለአንዳንድ ሌቦች እዛው ላይ ሁኜ ብሰራ ይሻላል በማለትም ትነግረዋለች። ዳዊት ደግሞ የለመዱት ነገር ሲቀርባቸው የሆነ ነገር እንዳያደርጉሽ እህቴ ራሽን ጠብቂ በማለትም እንድትጠነቀቅ ይነግራታል። እሺ ወንድሜ ምንም አልሆንም፣ አይዞህ አታስብ እያለችም ትነግረዋለች። ዳዊት ወደ አገር ቤት ሊሄድ ነው፣ አገር ቤት ሊሄድ ነው ወደ ማሚ ሲልም ከዛም ሳሮን እንዴ ሩጥን ጥላት ነው እንደምትሄደው ብቻ ነው ለምንድን ነው ብቻን የምትሄድ ስትለውም ሩትን ልጫናት አልፈልግም እስቲ ቆይ ብላኛለች ሲላትም እሷ ደግሞ እንዴት ነው ታዲያ የህይወት ነገር እና ያንተ ነገር ብላ ስትጠይቀውም ያንን ለባለቤቱ ጠይቄ ሲላትም እንዴ የባለቤቱ አካል አንተ አይደለህም እንዴ አንዱ አካል እኮ ነህ ንገረኝ ስትለውም አይ አይሆንም ሲልም ድሮም እኮ እኔ ደስተኛ አልነበርኩም ነበር የእናንተ ቅርርብነት፣ አሁን ግን ደስተኛ ነኝ በመለያየታችሁ ስትለውም እሱ ደግሞ የማይሆን ነገር ነው አንዳንዴ ልባችን የሚነዳን ስለዚህ መሰለኝ ሲልም እሷ ደግሞ ወንድሜ አይዞህ አንተን የመሰለችና መልካም ሴት ታገባለህ ስትለውም እሱ ደግሞ በጣም ይቅርታ እህቴ፣ አንቺንም ሳሚንም በማይሆን ነገር ጠረጠርኳችሁ፣ አስቀየምኳችሁ፣ ይቅርታ አድርጊልኝ እህቴ ሲልም እሷ ደግሞ አንተ እኮ የእውነት እውነተኛ ሰው ስለሆንክ ነው እንጂ በሌላ አስበህ አይደለም በማለትም ትነግረዋለች። በሌላ በኩል ደግሞ ቤተሰቡ ተሰብስቦ ከቤት እንዲቆዩ አድርጋለች። ወይዘሮ ሳሮን ከወደ በር መጣች የሆነ ወረቀት ይዛ። ይህም ወረቀት ምንድን ነው ብለው ሲጠይቋትም ችግር አለ ብለው ጠየቋት። አሁንም አዎ ያውም ትልቅዬ ችግር ነው ያለ፣ ስለዚህ ወረቀቱን አንብባችሁ ተረዱ በማለትም ትነግራቸዋለች። ዳዊትም ከጠረጴዛው ላይ የተቀመጠውን ፖስታ ክፍት አድርጎ ሲያነበው ህይወት ልጇን ለገንዘብ ብላ እንደሸጠቻትና የተፈራረመችበትን ወረቀት ነበር ያየው። ከዛም ዳዊት ይሄ ነገር እውነት ነው ህይወት በማለትም ህይወትን ሁላቸውም በመመልከት ግራ ያጋባት ነበር። ከዛም እንዴ ሁላችሁም ለምንድን ነው የምታውኝ በማለትም ትመልስላቸዋለች ህይወት። አንቺ አስመሳይ ነሽ እንዴ፣ ጨካኝ አረመኔ ነሽ፣ እንዴት ጨክነሽ ልጅሽን ትሸጫለሽ? በማለትም ዳዊት ሲነግራት ህይወት ደግሞ እንዴ ይሄ ነገር አመረራችሁት እኮ በማለትም ወረቀቱን ተቀብላ ስታነበውም ወረቀቱ የተፈራረመችበትና ጽሑፍ ነበር። ከዛም ህይወትም ደንግጣ እረ ይሄ ነገር ውሸት ነው፣ እኔ ላደርገው አልችልም፣ እኔ አላደረግኩትም፣ እኔ ፈጣሪ ምስክሬ ነው፣ ልጄን እንዴት አድርጌ ጨክኜ እሸጣታለሁ በማለትም ስትመልስላቸው ሳሮንና ዳዊት ግን የስድብ ማዕት ነበር የሚዋርዱባት። ሳሚ ዝም ብሏል፣ ሩትም ዝም ብላ ነው የምታያቸው። ከዛም ሁላ ዳዊትም ምን አይነት አስመሳይ ነሽ? ምንድን ነው በህይወታችን ላይ ተጫወሽ፣ ጭራሽ በልጅሽ ላይ እያለ ሲሳደብም ሩትም እንዴ የያዛችሁት ወረቀት እኮ ውሸት ሊሆን ይችላል፣ የሆነ ሰው ወንጀሉን በሷ ሊያሳብብ የሚሆን ሰው ሊሆን ይችላል፣ ለምንድን ነው የምታምኑ ስትልም ሁላቸውም እየተከራከሩ እያለ ሳሮን ተነስታ ትሄዳለች። እንዲሁም ዳዊትም ሁላቸውም ሄዱ። ነገር ግን ሩት አጠገቧ ነበረች። በፍጹም እኔ አላደረግኩም እመኚ ስትላትም እኔ አምንሻለሁ፣ በፍጹም አታደርጊውም፣ በዛውም ልጅሽን እንዴት እንዴት ስትላት ሩት ደግሞ እቅፍ አድርጋ አይዞሽ ጠንካራ ሁኚ፣ ይህን ነገር እንደርስበታለን በማለትም ነበር የነገረቻት። እነሱ እኮ ሊያምኑኝ አልቻሉም፣ እንዳደረግኩት ነው ያመኑት ትላለች ህይወትም። ከዛም ምን ነው በባለፈው እንድሞት ስል ባታስጠኝ ኑሮ ብሞት ኑሮ እያለችም ፈጣሪዋን ታማረራለች። ነገር ግን ህይወት ልጇን ለገንዘብ ብላ አልሸጠቻትም። ምክንያቱም ሳሮን ከመስሪያ ቤት የሆነ ሰራተኛ እንደሚፈለግና ሰራተኛ እንደሚፈልጉም ትነግራታለች። ከዛም የሆነ ባዶ ወረቀት ትሰጣትና እዚህ ላይ ፈርሚ፣ ጽሁፉን እኔ ጽፈዋለሁ መስሪያ ቤት እጄ፣ ከዛም አስገባልሻለሁ፣ እናም ደውለው እንድትገቢ ያደርጉሻል በማለት ነበር ህይወትን ፊርማ እንድትፈርም ያደረገቻት። በሌላ በኩል ደግሞ ህይወትና ሳሚ በአንድ ላይ ተቀምጠው አየሽ አደለ በውሸት መከሰስ እንዴት እንደሚያናድድ ይላታል። እንዴት አወቅክ በውሸት መሆኑን ስትለውም ለነገሩ ጠቀኛለህ በማለትም ትነግረዋለች። ከዛም ቆይ ግን ለምንድን ነው እዚህ የተቀመጥሽው? ዛሬ እንደዚህ ካሉሽ እነዚህ ሰዎች ነገ አንቺን ላለማጥፋታቸው ምን ዋስትና አለሽ? ሲላትም አዎ ብሞት ይሻለኛል ይሄን ነገር ከምሰማ ስትልም እሱም ገንዘብ ሰጥቷት ወደ አገር ቤት እንደምትሄድ ይነግራታል። አይ ወደ አገር ቤትማ አልሄድም፣ ቤተሰቦቼ ከሆኑ ስላንተ እርግፍ አድርገው ጥለውኛል ስትለውም እሱ ግን የሚሻለውን ነው ምነግርሽ፣ ይሻልሻል ሂጂ ይላታል። እሷም በቃ ዝም በል በማለትም ትመልስለታለች። በመቀጠልም ዳዊት ወደ አገር ቤት ለመሄድ እቃውን ለማውጣት መጥቷል ወደ ቤት። ከዛም ህይወትም በር ላይ ሆና አላስወጣህም አውራይ መጀመሪያ በማለትም ተነግረዋለች። ዳዊትም እንደ ቸኮለና መሄድ እንዳለበት ይነግራታል። ከዛም አንዴ ስማይ ብቻ በማለትም እንዳትቸኩያለሁ ተሎበይ በማለት ይሰማታል። ለምንድን ነው ጥላ የምትሄደው ለምንድን ነው ስትለውም አውቃለሁ እንደተቀየምክብኝ ግን ለምንድን ነው የማታዳምጠኝ ስትለውም እሱም ለምንድን ነው ጭራሽ ደጋግመሽ ስህተት እስከምትሰሪ ነው የምጠብቅሽ? አንድም ሁለት ጊዜ እኮ ዋሽተሽኛል፣ አስመሳይ ነሽ በማለትም ይነግራታል። እሷም በፍጹም አላደረግኩም ልጄንም ለገንዘብ ብዬ አልሸጥኩም ብላ ስትነግረውም እሱ ደግሞ አንድ ጥያቄ ልጠይቅሽ ይላታል። እሺ ጠይቀኝ ስትለውም ፊርማው ያንቺ አይደለም ሲላትም ፊርማው የኔ ነው፣ ነገር ግን ሳሮን የሆነ ድርጅት ሰራተኛ ይፈልጋል እናም ከዚህ ላይ ፈርመሽ ስጭኝ አለች። ፈርሜ የሰጠዋት ስትልም ዳዊት አላመናትም። ከእህቴና ከባሏ ለምን አትወርጅም በማለት አመነጫጭቋት ይወጣል። ቻው መልካም ጊዜ ብሏትም ሲወጣ እሷ ደግሞ ከዚህ ቤት ካለውና ዙረህ ከመጣህም ታገኘኛለህ በማለት ተሰናበተችው። በሌላ በኩል ደግሞ ሳሮንና ሳሚ ተገናኝተው ዳዊት ሄደ አለችው። አዎ ሄዷል። Okay በጣም ጥሩ፣ እንደውም ጥሩ አጋጣሚ ከዚህ በኋላ ህይወት የምትባል ከአይምሮ ትወጣለች በማለት ስትናገርም ሳሚም አለ እንዴ ሳሮን ቆይ ግን እውነት ነው ነገሩ ሲልም ጠየቃት። ምንድን ነው ስትለውም ቆይ ህይወት ለገንዘብ ብላ ልጇን እንደሸጠች እኔ ግን እውነት አይመስለኝም በማለትም ሲመልስላት እሷ ደግሞ ምን እያልክ ነው? እንዴት እንዴት እሷ እኮ አስመሳይ ናት ስትለውም አይ እናንተ እኮ ሳያችሁና ስትኖሩም ጥሩ ቅርርብነት እንዳላችሁ ነበር የማውቀው፣ ግን አሁን እውነት እንደሆነ አላውቅም፣ ይሄ ውሸት ነው የሚመስለኝ ሲላትም እሷም ትናደዳለች። ሳሮን እንዴ እየተናደድሽ እኮ ነው ሳሮን ምን ሆነሽ ነው ሲላትም አይ መጀመሪያ ላይ እኮ አንተና እሷ ነበራችሁ አይጥና ድመት የሆናችሁ፣ አሁን ደግሞ ልትከላከልላት ነው ትለዋለች። አይ እንደዛ አይደለም፣ ነገር ግን ውሸት እንደሆነ ነው የሚሰማኝ ሲላትም ሳሮን ደግሞ ትናደዳለች። ደግሞ ልትከላከልላት ባልሆነ ሳሚ የሆነ ነገር አደረገ ሲባል እንዳልሰማ እዚህ በፊት የሆነ ነገር አደረገ ሲባል ብዙ ነገር እያለፍኩ ነው፣ ስለዚህ ከዚህ በኋላ ራስህን ጠብቅ ትለዋለች። ከዛም እሱ አረ አትናደጂ፣ እየተናደርሽ ነው፣ እየተበሳጨሽ ነው ሲላትም ከዛም ጥሏት ይሄዳል። እንዴ ምን አይነት ነገር ነው ብላም እሷም ደነገጠች። በሌላ በኩል ደግሞ ህይወት ወደ ውጭ ወጥታ ንፋስ ለመቀበል ስትል ሩት ታገኛታለች። ህይወት ወዴት ነሽ ስትላትም ወደዚህ walk ላድርግ ብዬ ስትላትም እሺ እኔ የሚያዝኩትን እቃ ላስቀምጥና ተሎ ብዬ መለሳለሁ፣ እንዳትርቂ አብረን walk እናደርጋለን በማለትም ሩት ወደ ቤት ሄደች። ከዛም ስትመለስም መሬት ላይ ወድቆ ስልክ እየጠራ ነው። ከዛም ሩት ስልኩን አነሳችና ግራና ቀኝ ተመለከተች። እንዴ ማን ነው የማን ነው ስልክ እያለች ስልኩ ግን የህይወት ስልክ ነው። ከዛም ፊት ለፊት ዳዊትን ታገኘዋለች። እንዴ ዳዊት አለህ እንዴ አልሄድክም እንዴ ስትለውም አዎ እቃ ረስቼ እኮ ተመለስኩ ሲልም ህይወት እኮ እዚህ walk እያደረገች ጠብቂ ብያት ስልኳን ጥላው የት ሄደች ሲሉም ህይወት የታለች ህይወት የታለሽ እያሉም ሲጣሩ ህይወት ግን የለችም። ከዛም ዳዊት ቆም ብሎ አሰበና እንዴ እንዴ አሁን ስመጣ ወደዚህ ስመጣ የሆነ ጥቁር መኪና በማለትም አፉን ኩልትፍትፍ እያደረገ ሲናገርም እና ይዘዋት ሄዱ ማለት ነው ይዘዋት ሄዱ ስትልም ሩት ሁላቸውም ደንግጠው አዎ መሆኑ ነው እንጂ በማለትም አዎ የሆነ ሰዎች እኮ ውስጥ ሲጋተቱ ነበር በማለት የያዘውን ሻንጣ ጣል በማድረግም ሩትና ዳዊት ተያይዘው እየሮጡ ነበር። ቪዲዮ ያቆመው የዛሬው ቪዲዮ ያቆመው እዚህ ላይ ነበር። ምን ተከስቶ ይሆን? ምን ተከናውኖ ይሆን የሚለውን ቀጣይ ቪዲዮ የምናይ ይሆናል። ብቻ ያሳዝናል። ህይወት አሁን ከነ ሩትና ከነ ዳዊት ጋር አይደለችም። ምክንያቱም በዛ በታየው መኪና የሄደች ትመስላለች። ብቻ የሚያሳዝን ነገር ነው። እስኪ ቀጣይን የምናይ ይሆናል። ስላዳመጣችሁኝና ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ።